ምዕራፍ 9 ጀምሮ በጌታችን በኢየሱስ ክርስቶስ ሕይወትም ቁጥር 27 ጀምሮ ምዕራፍ 10 እና 11 የማቴዎስ ወንጌል ኢየሱስ ክርስቶስን ለምንከተል ደቀ መዛሙርት የሚያስተምረን ዋና ሐሳብ ወደ ተልእኳችን እንድንመለስ ነው። እግዚአብሔር የላከው ሕዝብ ነው የእግዚአብሔር ሕዝብ እና ወደ ተልእኳችን እንመለስ ነው ዋና ሐሳቡ። እሱን ትንሽ ላሳያችሁ ሞክራለሁ። በእኔ እድሜና ከእኔ እድሜ ትንሽ ከፍ ያላችሁ ሰዎች እንደምታስታውሱት እንደ አሁኑ ዘመን የሞባይል ስልክ፣ text message ምናምን በጣም ያልተስፋፋበት ዘመን ስለነበረ ስልኩም text message ኡም ሁሉ ነገሩ እኛ ነበርን ልጆቹ ማለት ነው። አንዳንዶቻችሁ ትዝ አላችሁ ማለት ነው። እና እንዳሁኑ እንደው ብድግ አድርጎ ስልክ ደውሎ እንትን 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 ስለማይባል የምንላላከው እኛ ነን እና ተላላኪዎች ነበርን። የዛ ጊዜ ልጆች በጣም ትልቅ ሚና ነበረን በዚህ ይህንን በማስፈጸም። በኋላ ስልክ መጥቶ ተክቶን ነው እንጂ እንደዛ ነበር እና ለሁሉ ነገር እንላክ ነበር። እና ታስታውሱ ከሆነ ቡና ጠጡ ለማለት የምንላከው እኛ ነን። የሆነ ዕቃ እንትና ጋር ይዘና የምንባለውም እኛ ነን። ለእንትና እንትን ሳልነግራት ረስቼ ነበርና ሂድና ንገራት የምንባለው እኛ መላላክ ነበር ስራችን ከትምህርት ቤት ውጭ ማለት ነው። እና አንዳንድ ጊዜ ደርሶባችሁ ያውቅ እንደሆነ አንዳንድ ጊዜ ከቤት እንላክና የሆነ ነገር አድርገና ተብለን ተልከን እንሄድና መንገድ ላይ አደነቃቃፊ ነገር ሲገጥመን፣ በተለይ በጣም የምንወዳቸው ጓደኞቻችን ስናገኝ ረስተን ጭልጥ ብለን እንውል ነበር። ካስታወሳችሁ እንረሳውና መላካችንን መንገድ ላይ ልጆች እናገኛለን። ከእነሱ ጋር ስንጫወት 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 ውለን ሳናስበው በጣም ብዙ ጊዜ ታስትዝ ይላችሁ እንደሆነ መጨረሻ ላይ ስንነቃ ይሰማን የነበረ ስሜት ታስታውሱ ከሆነ ወደ ቤት መመለስ ጭንቅ ነው። እማዬን ማየት ጭንቅ ነው። አባዬን ማየት ጭንቅ ነው። እና ረስተን ተልእኳችንን የተላክንበትን ስንጫወት ስለዋልን ተመልሶ ቤት መግባት ቀላል አይደለም። ዋናውን ረስተን በጨዋታ አሳልፈን ሰዓቱ ሲደርስ መመለስ ሲገባን ጭንቅ ነበር። አንዳንድ ጊዜ በዚህ ጊዜ ህይወቴን የራሴንም ስፈትሽ ቤተ ክርስቲያንንም ሳይ ምዕመናንንም ሳይ somehow ተልእኮ መላኩን የረሳ ልጅ ነገር ሳንሆን አንቀርም። ትንሽ መቀስቀስ አለብን። ትንሽ ማስታወሻ ያስፈልገናል። ትንሽ አንዳንድ ጊዜ እድለኛ ከሆናችሁ መንገድ ላይ አግኝቶ አንተ ተልከህ አይደለም የመጣኸው ምናምን ብሎ እንደሚቀሰቅሰን ቤተ ክርስቲያን እግዚአብሔር ይቀስቅሰን በመንፈሱ በቃሉ። ተልከን የሄድን ሰዎች ሰዓቱ ሳይደርስ በፊት ፊቱን እንዴት አድርገን እናያለን? ሰዓቱ ሳይደርስ በፊት፣ ሳናየው በፊት፣ የላከንን ሳናየው በፊት መቀስቀስ መቻል አለብን። የእግዚአብሔር ሕዝብ የተላከ ሕዝብ ስለሆነ እንደፈለገ እንዲኖር፣ የፈለገውን እንዲያደርግ፣ እንደ ለፈለገው አጀንዳ እንዲሰጥ የተተወ ሕዝብ ሳይሆን የተላከ ሰው ስለሆነ፣ የተላከ ሕዝብ ስለሆነ እንደተላከ ሕዝብ እንድንመላለስ somehow ቀስቃሽ ያስፈልገናልና እሱን ትንሽ ላሳያችሁ ከማቴዎስ 9 10 11 አንድ ሁለት ሀሳቦች reflect አደርጋለሁ። አንደኛ፣ ሁላችሁ እንደምታውቁት ወንድሞች እናቶች፣ ብሉይ ኪዳንም አዲስ ኪዳንም እንደሚነግረን የእግዚአብሔር መንግስት ሕዝብ የተላከ ሕዝብ ነው። የእግዚአብሔር መንግስት ሕዝብ ዝም ብሎ እንዲኖር የተለቀቀ ሕዝብ ሳይሆን ተልእኮ ያለው ሕዝብ ነው። የእግዚአብሔር ሕዝብ የተላከ ልጅ ነው። የተላከ ልጅ ነው። እግዚአብሔር የላከው በል እንግዲህ ሂድና የተባለ ነው እንጂ የፈለገውን እያደረገ እንዲኖር የተጠራ ክርስቲያን የለም። እደግማለሁ፣ የፈለገውን እያደረገ እንዲኖር የተጠራ ክርስቲያን የለም። ክርስቲያን ከሚኖርበት ማህበረሰብ በላይ፣ ከሚኖርበት ከማንኛውም ነገር በላይ እግዚአብሔር ልኮት የወጣ ህዝብ ነው። ይሄ ወደኋላ ተመልሼ ላደክማችሁ አልፈልግም። ከፍጥረት ጀምሮ እግዚአብሔር ያላከው ሰው የለም። እግዚአብሔር ላኪ አምላክ ነው። ላኪ አምላክ ነው። ተልእኮ ሰጪ አምላክ ነው። ዓላማ ያለው አምላክ ነው። ዓላማ ሰጪ አምላክ ነው። ዓላማ አሸካሚ አምላክ ነው። አዳምን ሔዋንን ሲፈጥር creation ላይ እንደምታዩት ፍጥረት አዳምን ሔዋንን ሲፈጥር እንደው ዝም ብሎ የሚያዝናና መናፈሻ ሰርቶ ሲዝናና ውሎ ሲዝናና የሚያድር ሰው አልፈጠረም እግዚአብሔር። ከኃጢአት በፊት እንኳን እንደው ዝም ብሎ የሚኖር ሰው አልፈጠረም እግዚአብሔር። ዓላማ የሰጠው የሚኖርባትን ገነት እንዲንከባከብ፣ የንጉሱ ተወካይ እንዲሆን፣ ወኪል አስተዳዳሪ እንዲሆን፣ እንስሳቱን ፍጥረታቱን እንዲያስተዳድር፣ እንዲንከባከብ፣ እንዲበዛ፣ ምድርን እንዲሞላ፣ ምድርን እንዲገዛ እግዚአብሔር በተልእኮ የሾመው፣ እግዚአብሔር የተልእኮ አምላክ በተልእኮ የሾመው ነበር።
አዳም ዝም ብሎ አልነበረም። አዳምና ሔዋን ዝም ብለው አልነበሩም። ዝም ብሎ ነዋሪ አልነበሩም። ዝም ብሎ እንቅልፍ ተኝም አልነበሩም። እግዚአብሔር የላካቸው የእግዚአብሔር ወኪሎች ነበሩ። የንጉሥ ወኪል ሆነው ንጉሡን እንዲወክሉ፣ ከንጉሡ ከእግዚአብሔር በታች ምድርን እንዲያስተዳድሩ የተሾሙ ነበሩ። ከውድቀትም በኋላ እግዚአብሔር የጠራቸውን በሙሉ የጠራቸው በተልእኮ ነው። እኔና እናንተ assignment የተሰጠን ሕዝብ ነን ለማለት ነው። አብርሃምን ጠራው። አብርሃምን ሲጠራው እግዚአብሔር የማዳኑን አጀንዳ ሲጀምር በአብርሃም ሕይወት አብርሃምን ጠራው፣ ግን ለመዝናናት አልጠራውም። የፈለገውን እያደረገ እንዲኖር አልጠራውም። የፈለገውን እያደረገ ለመኖርማ በከለዳውያን ኡር ሲኖር እሱን እያደረገ ነው የኖረው። የፈለገውን እያመለከ፣ የፈለገውን እያደረገ። አንድ ቀን መጣና እግዚአብሔር ጠራው። እግዚአብሔር ጠሪ አምላክ አብርሃምን ሄደና ከአባትህ ከወገኖችህ ከዘመዶችህ ተለይና እኔ ወደማሳይህ ምድር ውጣ፣ ውጣና በዚያ ባርክሃለሁ። Then ለበረከት ትሆናለህ። አንተ ባርክህና ለበረከት ትሆናለህ። የምድር ነገዶች፣ የምድር አሕዛብ በሙሉ፣ nations በሙሉ ከአንተ የተነሳ ይባረካሉ። ለምድር መባረኪያ ምክንያት ትሆናለህ። የላከው ነው፣ እግዚአብሔር የላከው ነው አብርሃም። እግዚአብሔር የመረጠው ብቻ ሳይሆን እግዚአብሔር የላከው ነው አብርሃም። ለሕዝቦች በሙሉ፣ to all nations፣ ለበረከት እንዲሆን የተላከ ሰው ነበር። እግዚአብሔር እሱን ፈጸመ በሕይወቱ። በአብርሃም አማካኝነት እግዚአብሔር የቃል ኪዳኑን ሕዝብ እስራኤልንም ሲጠራ እስራኤል ከሌሎች ሕዝቦች ልዩ ያደረገው የእስራኤልን ሕዝብ የተላከ ሕዝብ ነው። ያህዌ የላከው ሕዝብ ነው። ዓላማ ይዞ የተሰለፈ የእግዚአብሔር ሰራዊት ነው። እንደፈለገ እንዲኖር አልተጠራም። ከባርነት ቀንበር ካወጣቸው በኋላ ዘጸአት 19 ላይ እግዚአብሔር ሲናገር በግብፅ ምድር ያደረግኩትን አይታችኋል አለ እግዚአብሔር። ማዳኑን ሲያወራ በግብፅ ምድር ያደረግኩትን አይታችኋል፣ እንዴት አድርጌ ነፃ እንዳወጣኋችሁ አይታችኋል፣ በንስር ክንፍ ተሸክሜ እንዳመጣኋችሁ አይታችኋል። በንስር ክንፍ ተሸክሜ ወደ ራሴ እንዳመጣኋችሁ አይታችኋል። ይህን ሁሉ እስራኤል አይቷል። ማዳኑን እስራኤል አይቷል። አይታችኋል ይልና አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ አለና እግዚአብሔር ምድር ሁሉ የኔ ናትና፣ ለካ እግዚአብሔር ለምድር ሁሉ ነው የሚያዘጋጃት እስራኤልን። ምድር ሁሉ የኔ ናትና ከምድር ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተ የካህናት መንግስት ትሆኑልኛላችሁ። መንግስተ ካህናት ማለት ነው፣ የእግዚአብሔር ወኪሎች ማለት ነው። ትሆኑልኛላችሁ። ለሌሎች ለምድር ሁሉ ለበረከት እንዲሆኑ የተላከ ህዝብ፣ ምድርን እንዲባርክ የተላከ ህዝብ ነበር። የአብርሃምን ተልእኮ የተረከበ ህዝብ ነበር። እግዚአብሔር ያልተላከ ሰው የለውም። እግዚአብሔር ያልተላከ nation የለውም። የእግዚአብሔር የሆኑ ሁሉ በእግዚአብሔር የተላኩ ናቸው። ከምዕራፍ 9 10 11 ጋር ምን አገናኘው ይሄ ሁሉ? The same። ልክ እግዚአብሔር አብርሃምን ለተልእኮ እንደጠራው፣ ልክ እግዚአብሔር የጥንቱን ህዝብ ለተልእኮ እንደጠራው፣ እግዚአብሔር የአዲስ ኪዳኑን የእግዚአብሔር መንግስት ህዝብ የጠራው በተመሳሳይ አጀንዳ ነው። በተመሳሳይ አጀንዳ ነው። ኢየሱስ ራሱ የተላከ ነበር። ኢየሱስ ራሱ በራሱ ህይወት ሞዴል አድርጎታል። የእግዚአብሔር ህዝብ 12ቱ በዚያን ጊዜ፣ አሁን እኛ በአጠቃላይ ሁላችን እግዚአብሔር በክርስቶስ ኢየሱስ የሆነ ተልእኮ ሰጥቶን የምንኖር ነን እንጂ ተልእኮ የሌለው ህዝብ አይደለንም፣ አይደለንም። ማቴዎስ ምዕራፍ 9 ቁጥር 32 ተመልከቱ። ቁጥር 32 ኢየሱስ ራሱ ሞዴል አረጋት። ኢየሱስ ሞዴል ያደረገውን ተመልከቱ። ማቴዎስ 9 ሊያልቅ ሲል የሆነው ነገር ይሄ ነው፣ ላሳያችሁ። ማቴዎስ 9 ሊያልቅ ሲል ጌታችን ኢየሱስ ሲያልፍ ሁለት ማየት የማይችሉ አይነ ስውራን እየጮሁ ይለምኑታል። የዳዊት ልጅ ሆይ ማረን እባክህ እያሉ ማለት ነው። እና ኢየሱስ ፈወሳቸው፣ እንደ እምነታችሁ ይሁንላችሁ ብሎ አይናቸውን ዳሰሰና አይኖቻቸውን then ማየት ቻሉ እና እውራንን አበራ ኢየሱስ። Then ወረድ ስትሉ ቁጥር 32 ላይ እነርሱም ሲወጡ እነሆ ጋኔን ያደረበት ዲዳ ሰው ደግሞ ወደ እርሱ አመጡ ይላል። እና አይን ለሌላቸው አይን ሰጠ። ዲዳ ሰው ደግሞ ሲያመጡ ዲዳውን ሰው ደግሞ ጋኔኑን ካወጣው በኋላ ዲዳው ተናገረ ይላል። ከዛ ሁለት አስተያየቶች ይሰጡ ነበር ስለሱ። ይሄን ስላደረገ፣ ዕውራንን አበራ፣ ዲዳውን አናገረው፣ ከጋኔን ነፃ ወጣው። Then አንዳንዶቹ ምን አሉ ይላል። አንዳንዶቹ እንዲህ ያለ ነገር በእስራኤል ዘንድ ከቶ አልታየም እያሉ ተደነቁ።
ስለተጻፈ ነው እንጂ፣ ጽሁፍ ስለምናነብ ነው እንጂ literature የሆነው ነገር ዝም ብሎ በአይነ ህሊናችሁ ማሰብ ትችሉ እንደሆነ ቷቷ ቷቷ አርጎ ሲፈውሰው እንደዚህ ያለ ነገር በእንዲያው እስከ ዛሬ በእስራኤል ታይቶ አይታወቅም የሚል አስተያየት ሰጪ መጣ። ህዝብ ነው ደግሞ በዚህ ጆሮው ማለት ነው አጫዋች። በዚህ ጆሮው ደግሞ ተመልከቱ። በዚህ ጆሮው ደግሞ ፈሪሳውያን እሱ ዝም ብሎ በአጋንንት አለቃ ነው አጋንንትን የሚያወጣው፣ ደግሞ በዚህኛው አለ። ስለ አንዱ ስለ ኢየሱስ አጫዋች መንገድ ላይ ሁለት አጫዋች መንገድ ላይ ቁጭ ብሎ ሊጫወትባቸው የሚችሉ potential አጫዋቾች ያስገራሚ ነህ አንተ፣ በጣም አስገራሚ ነህ፣ እንደዚህ ያለ ነገር ታይቶ አይታወቅም በእስራኤል ዘንድ የሚሉና ዞር ብሎ ሲያይ አንተ ይህንን ሁሉ የምታደርገው በአጋንንት አለቃ እንደሆነ የምታወጣው አጋንንትን እናውቃለን የሚሉ ተቺዎች በግራና በቀኝ ሲያጣድፉት ከቀኙ አልሆነ እኔ ብሆን ቀኞቹን ይዤ እሺ እስቲ ንገሩኝ፣ አጫዋች የመንገድ ላይ አጀንዳ እስቲ እናውራ። አይገርምም? ልክ ናችሁ። በእስራኤል ዘንድ እንደዚህ ያለ ነገር ታይቶ አይታወቅም። እስቲ ስለ እሱ እናውራ። ያ አቧራውን አጫጭሰው ነበር። የግራና የቀኝ negative ም አለው positive ም አለው በግራና በቀኝ። I think ኢየሱስ ሞዴል እያደረገው ያለ ነገር አለ። ቀጥሎ ለሚያስተምረው ቁጥር 35 ተመልከቱ። ኢየሱስም ይላል፣ ኢየሱስም በምኩራቦቻቸው እያስተማረ የመንግስትን ወንጌል እየሰበከ በሕዝብ ያለውን ደዌና ሕመም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ እየዞረ ያልፍ ነበረ። እየሰበከ ያልፍ ነበር። በየመንደሮቹ እየተናገረ ያልፍ ነበር። ለሕዝቡ ያዝንላቸው ነበር። ለ mission ይጸልይ ነበር። He was missional። ኢየሱስ ራሱ ሚስዮናዊ ነበረ። የሚጸልየውም ለ mission ነው። ህዝቡን ሲያይ አዘነላቸውና መከሩ ብዙ ነው፣ ሰራተኞችን እንዲልክ፣ ሰራተኞቹ ጥቂት ስለሆኑ ሰራተኞችን እንዲልክ ለመከሩ ጌታ ወደ መከሩ ሰራተኞችን እንዲያሰማራ እንዲልክ ለምኑ ብሎ ይቀሰቅስ ነበር። ከግራው አልሆነ ከቀኙ አልሆነ፣ ቀጥ ብሎ ያጂ ነበር ኢየሱስ። እንደው እግዚአብሔር ያርገን። የግራ አጀንዳ ይዘው የቀኝ አጀንዳ ይዘው እያስተማረ ዞረ። የተላከ ሰው የምታውቁት ግራውም ጋር የለበትም፣ ቀኙም ጋር የለበትም። ወደፊት የተላከ ሰው ኢየሱስ ጸሎቱም እሱ ነው፣ ተልእኮ ነው። የቀሰቀሰውም እሱ ነው፣ ያስተማረውም እሱ ነው። ኢየሱስ ሞዴል ያደረገው እሱ ነው። ምዕራፍ 10 ላይ ስትመጡ የመረጣቸውን ላካቸው ነው። My friend፣ የመረጣቸውን ላካቸው ነው። ያልተላከ የለም፣ ያልተላከ የለም። ምዕራፍ 10 ቁጥር 1 12ቱን ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምንም ሁሉ እንዲፈውሱ ስልጣን ሰጣቸው። ስልጣን ሰጣቸው ይልና ከዛ ቀጥሎ ስማቸውን ይዘረዝርና ስማቸውን ዘርዝሮ ሲጨርስ ቁጥር 5 ላይ፣ ስማቸውን ዘርዝሮ ሲጨርስ ቁጥር 5 ላይ እነዚህን 12ቱን ኢየሱስ ላካቸው። ኢየሱስ ላካቸው በሉ እስቲ። እኔ ብዙ አላስብልም። ስለዚህ ማለት አለባቸው ስል ስል ማለት ነው። ኢየሱስ ላካቸው በሉ እስቲ። ኢየሱስ ላካቸው። These are the names። ስማቸው እነዚህ ነው። ምን አደረገ? ኢየሱስ ላካቸው። 12ቱ ይሁዳ አስቆሮቱን ጨምሮ ኢየሱስ ላካቸው። 100% ነው። ያልተላከ የለም። ጠራቸው፣ መረጣቸው፣ ስልጣን ሰጣቸው፣ ላካቸው። መንግስቱ ህዝብ የተላከ ህዝብ ነው። መልእክተኛ ህዝብ ነው። የማርቆስ ወንጌልን የዚህ version ስታነቡ ተመሳሳይ version ኑ ማርቆስ ወንጌል ምዕራፍ 3 ላይ ቁጥር 13 እስከ 14 ላይ የወደዳቸውን ጠራ፣ ወደ ተራራ ወጣና ጠራቸው ለሁለት purpose፣ ከእርሱ ጋር እንዲኖሩና እርኩሳን መናፍስትን እያወጡ አጋንንትን እያወጡ ወንጌልን እንዲሰብኩ ለመስበክ እንዲልካቸው ቁጥራቸውን 12 አደረገ። ጠራቸው ወደ ራሱ ለሁለት purpose፣ ከእርሱ ጋር እንዲኖሩና ደግሞስ ሄደው ለመስበክ እንዲችሉ፣ እንዲኖሩ፣ እንዲሰብኩ። አለቀ። የጠራ ተልእኮ ሰጥቶ የጠራው ህዝብ ነው የእግዚአብሔር መንግስት ህዝብ። በየመንገዱ የሚቆም አይደለም። በየመንገዱ የሰው assignment የሚሸከም አይደለም። በየመንገዱ የሰው ቀንበር የሚሸከም አይደለም። Already ቀንበር አሸክሞናል። ልዝብ የሆነ ቀንበር አሸክሞናል። ጠርቶ እያንዳንዳቸውን ከእርሱ ጋር እንዲኖሩ ለመስበክ እንዲልካቸው፣ ለመስበክ እንዲልካቸው። ከማቴዎስ ሳንወጣ ምዕራፍ 10 ቁጥር 16 እነሆ እኔ አለ፣ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ጊዜ ካለን ወደኋላ ለመመለስ እንሞክራለን።
እንደ በጎች በተኩላዎች መካከል እልካችኋለሁ። ተኩላ ነው ወደ በግ መካከል የሚገባው የተለመደው። ተኩላ ክፉ እንስሳ፣ የሚበላው እንስሳ ነው በግ መካከል ገብቶ የሚበላው። አሁን ኢየሱስ በጎችን ሰብስቦ በሉ ወደ ክፉዎቹ እልካችኋለሁ፣ ወደ ተኩላዎቹ እልካችኋለሁ። ጠራቸው፣ ደግሞስ ወደ ተኩላዎች ላካቸው። ምዕራፍ 10 ቁጥር 16፣ ምዕራፍ 10 ቁጥር 27። ለሁሉም ደቀ መዛሙርት ያለው በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። ይሄ ነው። ተናገሩ፣ ስበኩ፣ አትፍሩ እያለ ይቀጥላል። ተናገሩ፣ ስበኩ፣ አትፍሩ። የኢየሱስ ቤተ ክርስቲያን የተላከች ቤተ ክርስቲያን፣ ወደ ገሃነም ደጆች የተላከች ቤተ ክርስቲያን። በዚህች ዓለት ላይ ቤተ ክርስቲያንን እመሰርታለሁ፣ የገሃነም ደጆች አይችሏትም። የገሃነምን ደጆች ለመበዝበዝ የተላከች ቤተ ክርስቲያን፣ በ assignment የተመረጠ ሕዝብ ነን። እግዚአብሔር ከጥቃቅን ግራና ቀኞች አውጥቶ ወደ ተልእኳችን የምንመለስበት ዘመን ያርግልን። ለዚህ ልቀሰቅሳችሁ ነው የመጣሁት። ለዚህ ራሴን ለመቀስቀስ ነው የተሰማራሁት። ትንሽ የሚነግረን ሰው ያስፈልጋል። ጨዋታ ይበቃል ብሎ የሚቀሰቅሰን ሰው ያስፈልጋል። የመንገድ ላይ ጨዋታ ይበቃናል። እኛ የተላክን ሕዝብ ስለሆንን ከጥቃቅን ነገር ወጥተን ወደ ተላክንበት የምንሰማራበት፣ ወደ ወንጌል የምንሰማራበት፣ ለወንጌል ተልእኮ ሕይወታችንን የምንሰጥበት ዘመን እንዲሆን። ብዙ ነው distraction ኑ። ደቀ መዛሙርቱም ብዙ ጊዜ distracted ሆነው ያውቃሉ። አሁን ከትንሣኤ በኋላ ራሱ፣ ከትንሣኤ በኋላ 40 ቀን አብሯቸው ስለ እግዚአብሔር መንግስት ያስተምራቸው ነበር። ለ40 ቀናት ሞቶ ተነስቶ ማለት ነው። ከእሱ ጋር ሆነው ለ40 ቀናት ወር ከ10 ቀን ያስተምራቸው ነበር ስለ እግዚአብሔር መንግስት። Still አላገኙትም ነበር። ቀስ እያለ ነው የገባቸው ነገሩ መላካቸው እና ጌታ ሆይ፣ መንግስትን ለእስራኤል የምትመልስበት ጊዜ ደረሰ ማለት ነው ምናምን አይነት ነው። Still የሚያስቡት የድሮ አስተሳሰብ ነው። ሌላ ደግሞ የእስራኤል empire እንዲነሳ political ነው አስተሳሰባቸው። ገና ሌሎች አሕዛብ ሲገዟቸው ስለኖሩ ተራው የእነርሱ እንዲሆን ማለት ነው። እና መንግስት አሁን ተራ የእስራኤል ሊሆን ነው ማለት ነው። ይሄ የአብ ስራ ነው አላቸው። እንደው በጣም ያንተ ስራ አይደለም ብሎ የሚነግረን ሰው ብናገኝ እንዴት ጥሩ ነበር። አንዳንዱን ነገር ይሄ ያንተ ስራ፣ ይሄ አያገባህም የሚል ሰው እኮ ብታገኙ በጣም ጥሩ ሰው ነው። በጣም ጥሩ የሚወዳችሁ ሰው ነው ማለት። ይሄ አያገባህም፣ that's not your business የምንልባቸውን አንዳንድ ነገሮች ቆመር that's not your business። እንዴ ቢዝነሳችን የሆነውንና ያልሆነውን እንወቅ እንጂ ጎበዝ። እንደ ሁሉ ጋር ቁጭ እንላለን። እንደ ሁሉን እኩል እናወራለን። እንደ ሁሉን አጀንዳ እንቀበላለን። ነፋስ አመጣሽ ሁሉ እየተቀበለን ዝም ብለን ቁጭ እንላለን። Not your business። ማህበረሰብ እንደሚያስበው ነበር የሚያስበው። Not your business። ምንድን ነው የኛ ቢዝነስ? የእናንተ ቢዝነስ? እሺ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ ሐዋርያት ሥራ ምዕራፍ 1 ቁጥር 8፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። Then በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ። አይገርምህም? ምድር ዳርቻን ተሸካሚ አድርጓቸው እስራኤል በምትባል ነገር ይጫወቱ ነበር። ዕቃቃ ጨዋታ ማለት ያለ ምድር ዳርቻን ድረስ አሸክሟል። እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ። ምንድን ነው የኛ ቢዝነስ? ውጡና ከዚህ ነገር ኃይልን ትቀበላላችሁ፣ ምስክሮች ትሆናላችሁ። ኃይልን ትቀበላላችሁ፣ ምስክሮች ትሆናላችሁ። ይሄ ነው ተልኳችሁ። ይሄ ነው ተልኳችሁ። ከጥቃቅን ነገር መውጣት፣ ወደ እግዚአብሔር አጀንዳ መመለስ ያድርግላችሁ። ጊዜ የለንም እንጂ ለማየት ሁለተኛ ቆሮንቶስ ምዕራፍ 2 ላይ ጳውሎስ ከእንቅልፍ የባነነ ነው የሚመስለኝ እኔ እንደ አዲስ። ሁለተኛ ቆሮንቶስ ምዕራፍ 2 ማለት ቲቶን ወደ ቆሮንቶስ ልኮት፣ ደብዳቤ አስይዞ ወደ ቆሮንቶስ ከተማ ልኮት፣ ከዛ ያው ከቆሮንቶስ ጋር ጳውሎስ የነበረው ግንኙነት ትንሽ tension ስለነበረው ልኮት ኃይለኛ ደብዳቤ ነው የላከላቸው፣ ቁንጥጫ ያለበት ደብዳቤ። እሱን ደብዳቤ አስይዞ ልኮት ቲቶ ቶሎ መልስ ይዞ አልመጣም። እነኚህ ሰዎች እንዴት ነው፣ ተሰብረዋል ወይስ ንስሐ ገብተዋል ወይስ ከጳውሎስ ጋር ያላቸው ግንኙነት ምን ይመስላል ምናምን ምናምን የሚለው ነገር መልስ አላመጣለትም እና የቤተ ክርስቲያን ፖለቲካ ወጥሮ ይዞታል። አንዳንዶቻችሁ ይገባችሁ ይሆናል ብዬ አስባለሁ። Church ውስጥ የምናገለግል የ church politics እንደዚህ ወጥሮታል። ቆሮንቶስ እንዴት ናት? ደብዳቤው ደረሳቸው ወይስ አልደረሳቸው? ከደረሳቸው በኋላ ስብርብራቸው ወጥቶ ይሆን ወይስ አዝነው ይሆን ወይስ ደግሞ ለንስሐ የሚያበቃ ሐዘን ይሆን ያዘኑት? እንዲሁ ሁኔታቸው ምን ይመስላል እያለ ቁጭ ብሎ ቁጭ ብሎ ቲቶን እየተጠባበቅኩ ይላል። መንፈሴ እረፍት አልነበረውም ይላል። ቲቶን እየጠበቀና ምንም እንኳን ለወንጌል በር ቢከፈትልኝ ይላል። አይገርምም? ለወንጌል በር ተከፍቶለት ቲቶን ወንድሜን ስላላገኘሁት መንፈሴ እረፍት አልነበረውም ይላል። በር ተከፍቶለት ቁጭ ብሏል። ጥቃቅን አጀንዳ ግን ወዲያው ነው የሚመለሰው። ግን ጳውሎስ ወዲያው መመለስ ያድርግላችሁ። ወዲያው እዚያው ላይ ይመለስና ነገር ግን ይላል፣ ነገር ግን ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን ይልና ይመለሳል። እኛ በሚጠፉትና በሚድኑቱ ዘንድ ምልክቶች እንድንሆን የእግዚአብሔር የክርስቶስ መዓዛና ሽታ ነንና። Refocus እንደገና፣ focus እንደገና። ለአምላክ ምስጋና ይሁን። እኛ የክርስቶስ መዓዛና የእርሱ የእውቀቱ ሽታ እንድንሆን የተጠራን። ወደ ተልእኮው ይመለሳል። ቲቶን ስላላገኘሁት የተከፈተልኝም በር መጠቀም አልቻልኩም የሚለው ሰውዬ ይመለስና በዓለም ሁሉ የክርስቶስን መዓዛና ሽታ ለመንገር የተጠራን ነን ይላል። ውጡ ወንድሞች እናቶች፣ ከጥቃቅን ነገር። አንተ የተላክ ሰው ነህ። ሌላ ተልእኮ አለ። እኛ በየመንገዱ የምንጫወት ሕፃናትን መምሰል የለብንም። ከ distraction መመለስ አለብን። ለወንጌል ተልእኮ እየጠፉ ስላሉ ሰዎች መልእክት አስይዞ፣ መድኃኒት አስይዞ የተላከ ሕዝብ ነን። የተላከ ሕዝብ ነን። ዘላለማዊ፣ እንዴት አድርጌ ልንገራችሁ ወገኖች፣ ዘላለማዊ ፋይዳ ያለው መልእክት አስይዞ የላከን የተላክን ሕዝብ ነን። ይነዝረኛል። ስለዚህ ሳወራ ምን ማለት ነው ማሙሻ? የዘላለም ፋይዳ ያለው መልእክት ተሸክመን ነው የሄድነው። ምን ማለት ነው? እኛ የያዝነው መልእክት በእኛም ሕይወት ውስጥ፣ በተላኪዎቹም ሕይወት ውስጥ፣ በምናደርሳቸው ሕይወት ውስጥም ዘላለማዊ ነው ውጤቱ። የዚህ ሰሞን ነገር አይደለም። የአንድ ሰሞን ሳይሆን የሰውን የዘላለም destiny፣ የሰውን የዘላለም አቅጣጫ ቀያሪ ነው። ቀላል መልእክት አይደለም እግዚአብሔር የሰጠን። ቀላል መድኃኒት አይደለም የሰጠን። የራስ ምታት ማስታገሻ አይደለም። ምንድን ነው? የዘላለም፣ የዘላለም። ላንብብላችሁ እዚያው ማቴዎስ ላይ። ዘላለማዊ ነው ፋይዳው ለእኔም ለራሴ፣ ቁጥር 32፣ መጽሐፍ ቅዱስ አጠገባችሁ ካለ፣ ለእኛም ለራሳችን ለመስካሪዎቹ፣ ቁጥር 32። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። ከዚህ የሚበልጥ ሽልማት ምን አለ? ዘላለማዊ ነው፣ eternal ነው። ለሚመሰክርልኝ 3 ብር እሰጠዋለሁ አይደለም የሚለው። ለሚመሰክርልኝ በዚህ ዓለም ላይ በጣም ትልቅ ቤት እንዲሰራ አደርገዋለሁ አይደለም የሚለው። ለሚመሰክርልኝ፣ ለሚያከብረኝ፣ እሺ፣ እኔ በሰማዩ አባቴ ፊት አከብረዋለሁ፣ መሰክርለታለሁ። ባናከብረው እርሱ የከበረ ሆኖ ይኖራል ይላል ጳውሎስ። ግን ከእርሱ ጋር ብንሞት፣ ታማኝ ብንሆን፣ ከእርሱ ጋር ደግሞ እንነግሳለን ይላል። ስለ እርሱ የሚመሰክሩ እንደ ከዋክብት ለዘላለም ያበራሉ። ለዘላለም የሚያበራ ፀሐይና ኮከብ ይሆናሉ። ለዘላለም በአባቱ ፊት ይመሰክርልናል። እኔ እግዚአብሔር ለላከኝ ተልእኮ ስኖር ምንድን ነው የሚያደርገው እግዚአብሔር? በአባቱ ፊት ያከብረኛል ለዘላለም።
አንድ ጓደኛ አለኝ ሲሰብክ በጣም ወደው ሰባኪ ጓደኛ ነው። እግዚአብሔር ሲጠራን እንደ እናቶቻችን በል ሂድና እንትና ጋር ደረስ ብለና እሺ
ማረግልህን አታውቃትም ብሎ አይደለም የላከን ይላል። ማረግልህን አታውቅም እና ሁልጊዜ እንደጠበቅን አለን። አንዳንዶቻችን አረጀን። ማረግልህን አታውቃትም እንደተባለ እግዚአብሔር ማረግልህን አታውቃትም ብሎ አይደለም የጠራን። ማረግልህን እነግርሃለሁ። በሰው ፊት ለሚመሰክርልኝ በአባቴ ፊት እመሰክርለታለሁ። በሰው ፊት ለሚያከብረኝ በአባቴ